በዚህ ቪዲዮ የምትመለከቱትን high voltage contactor በ DC 5 volt circuit እንዴት መቆጣጠር እንደምንችል አሳያችኋለሁ። ይህም ሞተር ወይም ፓምፕ ለመቆጣጠር ይጠቅመናል። የምንፈልገው system ባጭሩ ቀለል ባለች drawing ሳሳያችሁ መጀመሪያ የምትመለከቱት AC power source አለኝ። በመቀጠል 5 ቮልት ተጠቅሞ system ኡን መቆጣጠር የሚችል የእቃ አይነቶች ያስፈልጉኛል። በመጨረሻም high voltage እቃዎች አሉኝ። እነሱም contactor እና ለምሳሌ እንዲሆነኝ አምፑልን ተጠቅሜያለሁ። ቀጥዬ የምትመለከቱትን እቃዎች በምትመለከቱት መልኩ አገናኛቸዋለሁ። በጭንቅላት ያሰብኩት circuit ይህንን ሲመስል፣ ይህንን ወደ እውነታው ዓለም ስቀይረው ይህንን ይመስላል። ይህንን ለመሞከር በመጀመሪያ ለ circuit ኡ power እንሰጣለን። Button ኡን ስንጫን እንደዚህ አምፖሉ ይበራል። እዚህ ጋር normally closed button አለኝ። እሱን ስጫን እንደዚህ ይጠፋል። በዚህ መንገድ system ኡ መስራት እንደሚችል ካረጋገጥኩ በኋላ በቀጣይ መስራት ወደ ፈለግኩት system እሄዳለሁ። የምትመለከቱት PCB design መስራት ያሰብኩት system ነው። 3D design ኡን ስናየው ይህንን ይመስላል። የምትመለከቱትን ወደ እውነታው ዓለም ስቀይረው ይህንን ይመስላል። በቀጣይ የማሳያችሁ ይህንን የምትመለከቱትን ቦርድ ለመሞከር እንዴት ከምፈልገው contactor ጋር ማገናኘት እንደምችል አለፍ አለፍ እያልኩ አሳያችኋለሁ። Connection ኡ በምትመለከቱት መልኩ ጨርሼዋለሁ። በቀጣይ የሰራሁትን connection power ሰጥቼ ምን እንደሚመስል ላሳያችሁ። አረንጓዴውን እጫናለሁ። ይሄ ለሙሉ system ኡ እንደ ማስነሻ ነው። System ኡ መስራት ይጀምራል። እዚህ ጋር እየሰራ ያለው ለተወሰነ ሰከንድ ይበራል፣ ለተወሰነ ሰከንድ ይጠፋል። ቀጥሎ ሰከንዱ እየቀነሰ በመምጣት እየፈጠነ ይመጣል። በዚህ መንገድ ለአንድ ደቂቃ ይቆያል። የምትመለከቷትን button በመጫን ደግሞ mode ኡን በመቀየር ብርት ጥፍት ብርት ጥፍት እንዲል ማድረግ ይቻላል። በዚህ መንገድ እስከ 9 ድረስ ለተለያዩ mode ኦች መጠቀም ይቻላል። በቀጣይ ይህንን system የምፈልገው ነገር ላይ ገጥሜ ያሳያችኋለሁ። Like፣ subscribe ማድረግ እንዳይረሱ። ለዛሬው ይቆየን።